ሙዚቃ መነሻ የሆነኝ አባቴ ነው። አባቴ በጣም ሙዚቃ ይወዳል እና የድሮ ካሴቶች የሚቀረው የለም፣ ይገዛል። ቤት ውስጥ በጣም ያዳምጣል። ያው ሙዚቃ እሱ ጋር በመስማት ነው። ከዛ ክለቦች ውስጥ የቲያትር ክበቦች እንደዛ እየተባለ ትምህርት ቤት ግን ሙዚቃ ለመውደዴ ትልቁ ምክንያት አባቴ ነው። ሙዚቃ እዛው ላይ መኖር ይፈልጋል። ሁልጊዜ ትኩረት ሰጥተህ በየጊዜው እዛ ላይ ተገኝተህ መስራት ይፈልጋል። ህይወት ደግሞ ያው የራሱ የሚመራህ መንገድ አለው። በሳምባ በቆንትር ባጋም በጋሬጣ በሾ ተከበሻል፣ በየት በኩል ልምጣ የወንዙ ዳር መውጫው አዳልቶ እየጣለኝ የጭቃ ሾኩ ነው ይበልጥ ያስቸግረኝ። ሙዚቃውን እንዳልኩህ እንደ በፊቱ በደንብ ይዤ የመስራት ያልቻልኩባቸው አጋጣሚዎች ነበሩ። ረጅም ዓመት ካራቴ አስተምሬያለሁ። ከትዝታው በላይ ከዘፈኑ ጋር ጎን ለጎን በዛ ነው የምታወቀው።
ያው እዚህ ጋር ተማሪ አለ።
አካል ጉዳተኞችን በማስተማር ብዙ ጊዜ አሳልፌያለሁ። ከ1000 በላይ አካል ጉዳተኞች አስተምሬያለሁ። እንዴት ነበርሽ የኔ ተማሪዎች ነበሩ፣ ማየት የተሳናቸው ልጆች እና ስፖርት ቤት ገብቼ በምሰራ ሰዓት የሁለተኛ ዲግሪ ለመያዝ በራሳችን የምንሰራቸው research ኦች ነበሩና እኛ ደግሞ አይናችንን እየታሰርን ሰበራ እንሰብራለን እና መመረቂያ ስራ አዲስ ነገር ሰርታችሁ አምጡ በሚባል ሰዓት እኛ አይናችንን ታስረን ስለምንሰራ ማየት የተሳናቸው ልጆች መስራት ይችላሉ የሚለውን እሱን አድርጌ በዛ ጀመርኩት።
ትልቅ ነገር ነው።
የመጀመሪያ ተማሪዎች ሳስተምር 80 ማየት የተሳናቸው ልጆች ላይ ነው ስራ የሰራሁት። ብሔራዊ ቲያትር ነው፣ ትልቅ ምርቃት ነው። ግርማ ወልደጊዮርጊስ፣ ከፕሬዚዳንት ግርማ ወልደጊዮርጊስ ጀምሮ ትልልቅ ኤምባሲ አምባሳደሮች፣ ትልልቅ ሚኒስትሮች ተገኝተውበት የተሰራ ፕሮግራም ነው።